ውድና የተከበራችሁ ተመልካቾቻችን ፕሮግራሞቻችን አሁንም ደመቅ ሞቅ እንዳሉ ቀጥለዋል። የእናንተም አብሮነት ከኛ ጋር እስከ መጨረሻው እንደሆን ዳግም እናስታውሳችኋለን። ቀጣይ ፕሮግራማችን የተለያዩ እንግዶች የሚሳተፉበት የአርሂቡ ጨዋታ ፕሮግራማችን ነው። በዚህ ጨዋታ ቀልድ ብቻ አይደለም፣ ጨዋታ ብቻ አይደለም፣ ቁም ነገርም አለ። ስለዚህ ይህን ፕሮግራም ወንድማችን ወንድሜ ካሊድ አዘጋጅቶታል። የተለያዩ እንግዶች ይጋበዙበታል። እናንተ የዩኒቨርሲቲ ተማሪዎች፣ ቤተሰብ፣ እናት፣ አባት፣ ልጅ፣ ጓደኛሞች፣ የመድረሳ ጀማዓዎች መታችሁ እዚህ ፕሮግራም ላይ መሳተፍ ትችላላችሁ። ከታች ባለው መስመራችን ስልክ ቁጥራችን በኩል contact ልታደርጉን ትችላላችሁ። አርሂቡ ጨዋታ ይቀጥላል። እንደማታሳፍሩኝ ተስፋ አደርጋለሁኝ። እናንተም ጥያቄው ላይ ተሳተፉ። ወደ አርሂቡ ጨዋታችን አሸጋገርኳችሁ። አብራችሁን ሁኑ።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአሱና ቲቪ የአርሂቡ መዝናኛ ቤተሰቦች፣ እነሆ ተወዳጁ የአርሂቡ ጨዋታ ፕሮግራማችን ጀምሯል። ዛሬም እንደተለመደው የተለያዩ እንግዶችን እንግዲህ ከተለያዩ ቦታዎች ለቂርአት ወደ መርከዝ የገቡ ተማሪዎች ጋር ቆይታ እናደርጋለን። እንደተለመደው አዝናኝ የሆኑ አስተማሪ የሆኑ ጥያቄዎችን እንጠይቃለን። እናንተም በደንብ ትማሩባችኋላችሁ ብለን እናስባለን። እንግዲህ ፕሮግራማችን በዚህ መልኩ ጀምሯል። ተመልካቾቻችን እንግዲህ እዚህ ፕሮግራም ላይ መቅረብ የምትፈልጉ ከሆነ በቤተሰብ፣ በጓደኛ፣ በትምህርት፣ በተለያዩ አጋጣሚዎች እንግዲህ የተዋወቃችሁ ወዳጆች ታች ባስቀመጥነው ስልክ ላይ ስማችሁን ሙሉ ስማችሁንና C ብላችሁ ጽፋችሁ ላኩልን። ኢንሻአላህ እኛ ደግሞ እናንተን ደውለን ወደ ፕሮግራሙ እንጋብዛችኋለን ማለት ነው። ዛሬም በጣም ቆንጆ ጊዜ እንደምታሳልፉ በጣም ብዙ ትምህርቶችን እንደምትቀስሙ አልጠራጠርም። ጥያቄዎችን በየቤታችሁ ሆናችሁ እርስ በርስ እንግዲህ እየተጠያየቃችሁ እንድትዝናኑባቸውና እንድትማሩባቸው ለማሳሰብ እንወዳለን። ፕሮግራማችን ጨምሯል። እስከ መጨረሻው ድረስ አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ።
እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
መርሐባ። እሺ እንግዲህ ያው ጥያቄያችንን እንጀምራለን። ያው ፕሮግራማችን ሁለት ክፍል አለው። የመጀመሪያው ክፍል ላይ ለእያንዳንዳችሁ ሶስት ሶስት ጥያቄዎች ይኖሩናል ማለት ነው። በጣም ቀላል ጥያቄዎች ናቸው ኢንሻአላህ። ሁለተኛ ዙር ላይ ደግሞ ስልክ ደውላችሁ የፈለጋችሁት ኡስታዞች ጋር ወይም መሸይኾች ጋር የምትደውሉበት እንግዲህ ስልክ የሚፈቀድበት ሁለተኛ ዙር ፕሮግራም አለን ማለት ነው። ያው የሁለተኛ ዙር ፕሮግራም more ሸሪዓዊ ጥያቄ ነው የሚሆነው። ለዛ ነው ስልክም እንድደውሉ የፈቀድነው። እናንተ ደግሞ ያው የመርከዝ ተማሪዎች ምናችሁ እስኪ ኢንሻአላህ በደንብ ስለ መርከዝም ስለ ቆይታችሁ ስለ ቂራት ሁኔታችሁ እየተጫወተን እንቀጥላለን ማለት ነው። ከማን እንጀምር? ከነሱ። እሺ መርሐባ። እሺ ከእናንተ ልጀምር መሰለኝ። እስኪ ስማችሁን ንገሩኝ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እኔ ስሜ ኢብራሂም አበባው ይባላል። የመጣሁት ከቦረና መካነ ሰላም ነው። ለመርከዝ ላይ ትምህርት ለመማር ነው የመጣሁት። በዚህ አጋጣሚ ወደ አሱና ቲቪ ዛሬ ወንድሞቻችን እኛን ለእንትን ለማለት ዲናዊ ትምህርት ለሰዎች እንድንሰጥ በእንትን መልኩ እንድንቀርብ ስላደረጉን በጣም ደስ ያለ ውስጤን ሞራሌን ደስ ያለ ደስታዬን ለመግለጽ እወዳለሁ።
መርሐባ ማሻአላህ። እንግዲህ ያው መርከዝ ነው የመጣችሁት ማለት ነው ለቂርአት። ያው ሁላችሁንም የሚያመሳስላችሁ ነገር ደግሞ እሱ ነው። አንድ መርከዝ ውስጥ ናችሁ። ማሻአላህ በጣም ደስ ይላል። እሺ እስኪ ጥያቄዎች አሉን። ከ1 እስከ 4 ጥሩልኝ።
እሺ መርሐባ። 3 ቁጥር።
መርሐባ። እሺ ያው በደንብ ታዳምጡኛላችሁ ጥያቄዎቹን ማለት ነው። ደግምላችኋለሁ ኢንሻአላህ። ረሱላችን ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ አድርገው ነበር፣ ያው ይታወቃልና በስንት ዓመታቸው ነበረ ሂጅራ ያደረጉት?
በ52 ዓመታቸው።
እሺ ትንሽ ማስተካከያ ያስፈልገዋል። ያው 40 ዓመት ቆዩና ከዚያ 40 ዓመት ላይ ያው ወህይ የመጣ መልእክት ያው ኢስላምን እንዲያሰራጩ ከዚያ መካ ውስጥ 13 ዓመት ደግሞ ቆዩ ማለት ነው። ስለዚህ ሲደመር 53 ዓመታቸው ላይ ነው የሄዱት ማለት ነው። መርሐባ። እሺ ቀጣዩ ጥያቄያችን ያው መላኢካዎች አሉ፣ የሰው ልጆች አለን፣ እንዲሁም ጂኖች አሉ። ስለዚህ መላኢካዎች፣ የሰው ልጆች እንዲሁም ጂኖች ከምን ተፈጠሩ? ሁሉም ያው የየራሳቸው የተፈጠሩበት አለና ከምን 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 እንደተፈጠሩ ትነግሩኛላችሁ ማለት ነው።
የሰው ልጅ የተፈጠረው ከጭቃ ነው። መላኢካዎች ደግሞ ከኑር ነው።
ከዛ ጂኖች የሚያግዝ የለም? ከእሳት ነው። ማሻአላህ በትክክል መልሳችሁታል። እንግዲህ መላኢካዎች ከኑር እንዳላችሁት ከብርሃን ተፈጥረዋል። ጂኖች ደግሞ ከእሳት ተፈጥረዋል። የሰው ልጆች ደግሞ ከአፈር ከጭቃ ተፈጥረናል ማለት ነው። ያው እዚህ ጋር መርከዝ ላይ ደግሞ በጣም በስፋት ስለ አላህ ባህሪያቶች በደንብ ትማራላችሁ ብዬ አስባለሁ እና ይህን ጥያቄ ያነሳሁበት ምክንያት ሶስቱም የሚያመሳስላቸው የራሳቸው ነገር አለ። ለምሳሌ መላኢካዎችም የሰው ልጆችም ጂኖችም አንደኛ መጀመሪያ አላቸው። ያው አላህ መጀመሪያ የለውም። ሁለተኛ ደግሞ ቦታ ይይዛሉ፣ አቅጣጫ ይይዛሉ፣ ጠፊ ናቸው። አላህ ደግሞ ሶስቱንም አይመስልም። አሁን ለምሳሌ የመላኢካዎችን ካነሳን ከብርሃን ነው የተፈጠሩትና ብርሃን ደግሞ እንዲህ የምንጨብጠው ነገር የምንዳስሰው ነገር አይደለም። የሰው ልጆች ደግሞ እኛ እንዳሰሳለን። አላህ ደግሞ ሁሉንም አይመስልም። የሰው ልጆችንም እንደ ሰው ልጆች የሚጨበጥ አይደለም፣ እንደ ብርሃንም እንዲሁም አይጨበጥ አይደለም። ያው ይህንን መጥቀስ ስለፈለኩ ነው። መርሐባሽ። የመጨረሻ አንድ ጥያቄ አለኝ። በደንብ ስሙኝ ይህችን ጥያቄ። አንዲት ዛፍ አለች፣ ስድስተኛው ሰማይ ላይ ስሯ ይገኛል፣ ጫፏ ደግሞ ሰባተኛው ሰማይ ላይ ይደርሳል። ለአይን የምትማርክና ወርቃማ አዕዋፋት አሉባት። ይህቺ ዛፍ ማን ነች? ደግሞአለሁ ጥያቄውን። አንዲት ዛፍ አለች፣ ስድስተኛው ሰማይ ላይ ስሯ ይገኛል፣ ጫፏ ደግሞ ሰባተኛው ሰማይ ላይ ይደርሳል። ለአይን በጣም ትማርካለች። እንዲሁም ወርቃማ የሆኑ አዕዋፋት በዙሪያው አሉባት ማለት ነውና ይቺ ዛፍ ማን ነች?
ሲድረተል ሙንተሃ።
ማሻአላህ በትክክል መልሳችሁታል። ሲድረቱል ሙንተሃ ትባላለች ማለት ነው። ኸይር ነው ማሻአላህ። እንደው መርከዝ ላይ በቆያችሁበት ምን ያክል ጊዜ ቆያችሁ? ምናልባት
መርከዝ ላይ 5 ወር ቆይተናል።
ከመጀመሪያው እስካሁን ድረስ ማለት ነው። አሁን ገና ናችሁ ወይስ ቂርአት እንዴት ነው?
አሁን ሁሉ ቦታ ላይ ጨርሰን እኛ የብቻ የማገዣ ትምህርት ምናምን እየሰጡ ነው ሾሴን ያሉት የሎጋ ትምህርት ማለት ነው።
ማሻአላህ ኸይር ነው። ስለዚህ አሁንም ገና ቂርአት ላይ ናችሁ ማለት ነው።
ቂርአት ላይ ነው አሁን ያለነው።
መርሐባ። እሺ እንግዲህ አላህ ያበርታችሁ።
አሜን።
መርሐባ። እሺ ወደ ቀጣይ ወንድማችን እንሂድ። እስኪ ስምህን ንገረን፣ አስተዋውቀን ራስህ።
አብዱልዓዚዝ አሕመድ።
ማሻአላህ።
የመጣሁት ደግሞ ከቦረና ነው።
ከቦረና በጣም የሚገርም ነው። ያው ለቂርአት ማለት ነው። ምን ያክል ጊዜ ሆነ?
መርከዝ ከመጣሁ? ከመርከዝ በፊት ቀደም ብዬ ነው ኮምቦልቻ የመጣሁት። ከዚያ መርከዝ ገባሁኝ። መርከዝም ላይ 5 ወር አዎ፣ ከዚያ ከመርከዝ ውጭም አሁን የተማር ሉጋ ትምህርት ማለት ነው።
ቆየህ ማለት ነው።
እሱን 2 ወር።
ማሻአላህ ማሻአላህ። ምን ምን ኪታቦች ተማራችሁ እንደው እስካሁን በዚህ 5 ወር ቆይታችሁ ውስጥ?
ትናንሾች የአቂዳ ኪታብ ከሱ ጀምሮ ከዛ ሙሐደራ እንደዚሁም ደግሞ የሉጋ ትምህርቶች እነሱን አስተምረናል።
ማሻአላህ ዋናውን ትልቁን ትምህርት እየተማራችሁ ነው ማለት ነው፣ የአቂዳ ትምህርት። እሺ ቁጥር ጥራልኝ እስኪ። 3 ቁጥር ተጠርቷል።
1 ቁጥር።
ማሻአላህ 1 ቁጥር። እሺ ያው ያንተ ጥያቄዎች ደግሞ ትንሽ ቀላል ናቸው በጣም። ከነቢያቶች መካከል እስካሁን ሞትን ያልቀመሱት ነብይ ማን ናቸው?
ዒሳ ዓለይሂ ሰላም።
ማሻአላህ በትክክል ተመልሷል። ነቢዩላህ ዒሳ አሉ ማለት ነው። ኢንሻአላህ ወደፊት ይመጣሉ። ያው ቂያም ምልክቶች ከትላልቅ ምልክቶች መካከል አንዱ የእሳቸው ወደዚህ መምጣት ስለሆነ ማለት ነው። መርሐባሽ። በቀጣይ ደግሞ ያጎትህ እህት፣ ይሄ ደግሞ ሸሪዓዊ አይደለም። እሺ የአጎትህ እህት ናት፣ ያጎትህ እህት ነች፣ አክስትህ ግን አይደለችም። እሷ ማን ናት? ያጎትህ እህት ናት፣ አክስትህ ግን አይደለችም። እሷ ማን ናት? ያጎትህ እህት ናት፣ አክስትህ ግን አይደለችም። እሷ ማን ናት? አላወቀትም። እንደው እስኪ አስታውሳቸው እስኪ አጎቶችን አክስቶችን፣ ከዛ አክስትህም ያልሆነች ያጎትህ እህት የሆነች እስኪ አስብ። በጣም ቀላል ነው ወላሂ። ይለፈ
በአንድ ጎን ማትወለድ ለማለት ነው
አይደለም። ያጎትህ እህት ናት። ይህ ማለት ያው እህቱ ያጎታችሁ እህት ከሆነች ያው ተወልደዋል ማለት ነው። ግን አክስታ ግን አይደለችም። እናንተ ጋር በጣም ዝምድና አላት። በጣም በጣም ትልቅ ዝምድና ከሌለ በላ ማሻአላህ በትክክል እናታችሁ ማለት ነው።
እናቱ።
እናታችሁ እኮ ያጎታችሁ እህት ነች፣ ግን አክስታችሁ አይደለችም። መርሐባ። እሺ የመጨረሻው ጥያቄ መካ ላይ ረሱላችን ዓለይሂ ሰላቱ ወሰላም ያው በድብቅ ሲያስተምሩበት የነበሩበት ቤት ነበረ። ይህ ማለት መጀመሪያ ኢስላምን ማስተማር ሲጀምሩ እንደዚህ የተወሰኑ ሰዎች ነበሩ የሰለሙት፣ እነ ኸዲጃ፣ እነ አቡበከር፣ እነ ቢላል እና ይፋ እስኪወጣ ድረስ ያው በድብቅ ነበር ሲያስተምሩ የነበረው ማለት ነው። ስለዚህ ይህ ቤት ማን ይባላል? ያስተምሩበት የነበረው ቤት ማለት ነው። ስም አለው። በቃ ያ ቤት ስም አለው።
ይለፋኝ። ጥያቄ የሚቀየር ከሆነ ቀይሩልኝ።
ኢንሻአላህ። እስኪ ያው መጨረሻው ጥያቄ ላይ እሱ ላይ በደንብ ተዘጋጅበት፣ ትበልጣቸዋለህ ኢንሻአላህ። እሺ፣ ዳሩል አርቀም ይባላል። ዳሩል አርቀም ይባላል ማለት ነው። ማሻአላህ። እንዴት ነው እንደው በመርከዝ ቆይታ ገጠመኝ አላጋጠመህም? ያው መርከዝ ላይ ደግሞ እንደ ልብ መውጣት ምናምን የለም አይደል? አሁን ደረስነት ላይ ቂርአት ይቀሩና ከዚያ ይመለሳሉ ወደ ዛውያቸው አንድ ሰዓትም 2 ሰዓትም ተጉዘው ማለት ነው። ግን መርከዝ ሲሆን ደግሞ ያው የተወሰነ ሰዓት ምናምን ነው እንጂ እንደ ልብ መውጣት የሚኖር አይመስለኝም። ያው የሼክ አብዱላህ መርከዝ ውስጥ ናችሁ አይደለ? ያው እንደዛ ይታወቃል። እሺ መርሐባ። ሌሎች ጓደኞች እስኪ ገጠመኝ ካላችሁ እነሱ ያወሩኛል። የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ ቆንጆ ቆንጆ ጥያቄዎችን እየጠየቅናቸው እየተዝናናንም እየተማርንም ነው እስካሁን። ኢንሻአላህ እናንተም እንግዲህ በጥያቄዎቹ እየሳቃችሁ በጎን ደግሞ እየተማራችሁ እንደሆነ ተስፋ እናደርጋለን። አፍታ ቆይታ አድርገን እንመለስ። እንግዲህ ተመልሰናል። አሁን ደግሞ ሁለት ወንድሞቻችን አሉ። ኢንሻአላህ እስኪ እነሱ ጋር ደግሞ የተወሰነ ቆይታ እናደርጋለን ማለት ነው። እስኪ ስምህን አስተዋውቅልኝ፣ ከየት እንደመጣህ።
ሐሽም ማሩ እባላለሁ። ስሜ የመጣሁት ከቻግኒ ነው።
ከቻግኒ ነው የመጣው። ማሻአላህ። ያው ለቂርአት ማለት ነው።
አዎ ለቂርአት።
አንድ ላይ ነው የጀመራችሁት? 5 ወርህ አንተም ወይስ?
አይ እኔ ትንሽ ዘገት ብዬ የመጣሁት መሀል አካባቢ ላይ ነው የመጣሁት።
ምን እየቀራህ ነው አሁን?
አሁን ሉጋ እየተማርን ነው ከጨረስን በኋላ ያው ከዛ ፊት ሙክተሰር ኢልም እና ቂደቱ ሙስሊም ሙሐደራ ወስደናል። ለአጭር ጊዜ ኢንሻአላህ ወደፊት ደግሞ
ሙክተሰር፣ ሙሐደራ፣ ቂደቱል ሙስሊም አይደል? ያው እነዚህ ኪታቦች ደግሞ በጣም ወሳኝ ኪታቦች ናቸው። እንደው ተመልካቾችም በተለይ ለልጆች እንዲህ ትምህርትም ላይ ሊሆኑ ይችላሉ። ከትምህርትም እነዚህን ኪታቦች ለልጆቻቸው በጣም ቢያስተምሩ መቼም በየአካባቢው መድረሳ የሌለበት መርከዝ የሌለበት በተለይ የሼክ አብዱላህ መርከዞች ኢትዮጵያ ውስጥ ምን ያክል ቦታ ላይ ተደራሽ እንደሆኑ ይታወቃልና ያው ወጣቶች ትላልቆችም ቢሆኑ ራሳቸውን ከብዙ ነገሮች የሚጠብቁባቸው ኪታቦች ናቸው። ማሻአላህ። እሺ 2 ቁጥር ነው ያልተጠራው፣ 2 እና 4 ቁጥር ነው ያልተጠራው። አንዱን ጥራልኝ ከሁለት አንዳቸው ማለት ነው።
አራት።
አራት ይሁን። እሺ ያንተም ትንሽ የሚያወዛግብ ጥያቄ ሊኖረው ይችላል። ከሱን ጀምር እስኪ። አንድ አይሮፕላን በኢትዮጵያና በጅቡቲ መካከል ቢከሰከስ ነው፣ ያው አላህ አያድርገው፣ የተረፉት ሰዎች የት ይቀበራሉ? ያው ድንበር ላይ ነው ድንገት የተከሰከሰው ብለን እናስብና በጅቡቲና በኢትዮጵያ መካከል የት ይመስልሃል? እስኪ እሱ ከሱ አቅም በላይ ከሆነ ኢንሻአላህ ታግዙታላችሁ። ልድገምልህ እንዴ? ነው ግልጽ ነው ጥያቄው። እሺ አንድ አይሮፕላን በኢትዮጵያና በጅቡቲ መካከል ቢከሰከስ ያው ድንበር ላይ ማለት ነው፣ የተረፉ ሰዎች የት ይቀበራሉ?
የተረፉም ሰዎች የት ይቀበራሉ ነው?
የት ይቀበራሉ? ድንበር ላይ ነው ደግሞ ይሄ ድንበር ነገር ያስቸግራል እንደምታውቁት። ይቅርብህ። እሺ መርሐባ። እስኪ የሚያግዘው
ሰዎቹ plane ተከሰከሰ እንጂ ሰዎቹ አልሞቱም።
አዎ ተርፈዋል። ስለዚህ የተረፈ ሰው ደግሞ አይቀበርም ማለት ነው፣ ወደ ቤታቸው ይመለሳሉ። እሺ መርሐባ። ሁለተኛ ጥያቄያችን አልይ ማለት ነው እንግዲህ አራተኛው ኸሊፋ ናቸው። ረሱላችን ዓለይሂ ሰላቱ ወሰላም ስለ አልይ ብዙ ነገሮች ተናግረዋል። ለምሳሌ ስለ ዒልም አልይ እንግዲህ ያው እሳቸው ከተማው እንደሆኑ አልይ ደግሞ መግቢያው በር እንደሆኑ ብዙ ነገር ተናግረዋል እና አልይ ደግሞ ስለ አላህ ባህሪያቶች ያው ከተናገሯቸው ንግግሮች መካከል አንዱን ጥቀሱልኝ። የመርከዝ ተማሪዎች እንደመሆናችሁ እነዚህን ኪታቦች እንደመቅራታችሁ በጣም ቀላል ጥያቄ ነው።
ስለ አላህ ባህሪያቶች?
አዎ ስለ አላህ ለምሳሌ ስለ አላህ ባህሪያቶች ስላችሁ 13 ባህሪያቶች እንዳሉት ምናምን እኮ አለ አይደለ? ለምሳሌ አላህ ሰሚ ነው፣ ተመልካች ነው፣ እንደዚህ እንደዚህ ያለ ነው። ምናልባት እንደዚህ ቃል በቃል ላይሆን ይችላል፣ ግን ስለ አላህ ከተናገሯቸው ነገሮች መካከል አንዱን ትጠቅሱልኛላችሁ። በጣም ታዋቂና አሁን ደግሞ በየመድረሳው ተደጋጋሚ ንግግር ነው። ብዙ ሰዎች ህፃናቶች ራሱ የሚሐፍዙት።
كان الله ولا مكان وهو الآن على ما عليه كان።
ማሻአላህ፣ ያው ከነ ትርጉሙ ነው የምትነግሩኝ።
አላህ ነበር ምንም ነገር ሳይኖር በፊት።
كان الله ولا مكان وهو الآن على ما عليه كان። አላህ ያው ካለ ቦታ ነበር ነው። በደንብ detail ተመልካቾች እንዲረዱ ያው ይሄ ንግግር እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም የመሰከሩላቸው፣ በብዙ ነገር የመሰከሩላቸው አልይ ናቸው። ያው በጣም ይታወቃሉ። እንግዲህ እሳቸውን የማያውቅ ሰው አለ ብዬ አልገምትም። እና አላህ መጀመሪያ ካለ ቦታ ነበር። አቅጣጫን ሳይፈጥር ቦታን ሳይፈጥር በፊት ካለ ቦታ ካለ አቅጣጫ ነበር ነው። ሁኔታዎች ጊዜያቶች ሳይፈጠሩ፣ መሬት ሳይኖር፣ አርሽ ሳይኖር፣ ሰማይ ምድር ሳይኖር አላህ ነበር እና አሁንም ከተፈጠሩም በኋላ መጀመሪያም ከነሱ እንደማይፈልገው ሁሉ አሁንም ከነሱ ፈላጊ እንዳልሆነ የሚያመላክት ያው በጣም ትልቅ ንግግር ነው ማለት ነው። ማሻአላህ፣ አንድ ጥያቄ ነው የሚቀርህ። ረሱላችን ዓለይሂ ሰላቱ ወሰላም ወደ መዲና ከሄዱ በኋላ ቅድም ሄደዋል ብለን አውርተናል። ተያያዥ ጥያቄ ሆነ እንዳጋጣሚና መጀመሪያ የተሰራው መስጂድ ማን ይባላል?
መዲና ውስጥ።
መዲና ውስጥ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ መጀመሪያ የተሰራው መስጂድ? ነገዘን።
አልመጣልኝም።
እሺ፣ ይኸው ከጀርባ እጅ ያወጡ ነው። እሺ።
መስጂድ ቁባ።
ማሻአላህ፣ መስጂድ ቁባ እሱ ነው መጀመሪያ የተሰራው። በትክክል ወንድማችን መልሰውልናል ማለት ነው። ገጠመኝ የለህም አንተም ወይንስ እንዴት ነው?
ያው ወደ መርከዝ ስመጣ ያው የመጀመሪያ መርከዝ ስገባ በገባበት ሰዓት ያው ፍርሃት ምናምን ነበረ የመጀመሪያ ጊዜ። አሁን እንደመጣው ያው በጣም ደንግጬ ነበረ። ያው ትምህርቱ የሚከብድ ምናምን መስሎኝ ነበረ የመጀመሪያ ስለነበረ፣ ግን አልሐምዱሊላህ ብዙም አልከበደኝም። ያው በዚሁ ደግሞ ለወጣቱ ማስተላለፍ የምፈልገው ነገር መርከዝ ወጣቱ ቢማር፣ ስለ አቂዳውን ቢማር አሪፍ ነው ባል ነበር።
የናፈቀ ሰው የለም? እንደው ከቤተሰብ ተለይቶ የማያውቅ ሰው ብዙ ጊዜ የሚያጋጥመኝ መርከዝ በጣም ሲናፍቁ ምናምን ነው።
አዎ ይናፍቀናል። እናቴ ማለት እናቴ ሙሉ ቤተሰቦችም።
መርሐባ። አላህ ያው ለዒልም ስለሆነ የወጣችሁት፣ ለኸይር ስለሆነ፣ ለትልቅ ነገር ስለሆነ አብሽሩ እንግዲህ።
ኢንሻአላህ የተሻለ ደረጃ ደርሰን ደግሞ እንገናኛለን።
መርሐባ። እሺ ኢንሻአላህ መርሐባ። እሺ ወደ ቀጣይ ወንድማችን እንሂድ እስኪ ስምህን ንገረን። ከየት እንደመጣህ?
ስሜ ሐሚድ መሐመድ ይባላል።
መርሐባ።
የመጣሁት ከጉጉፍቱ ነው።
ከጉጉፍቱ ማሻአላህ መርሐባ። ምን ያክል ጊዜ ሆነ?
አሁን 5 ወር ምናምን።
5 ወር ማለት ነው። ተመሳሳይ ጊዜ ነው አብዛኞቻችሁ የጀመራችሁት ይመስለኛል።
አብረን ስለሆነ የገባነው።
ማሻአላህ መርሐባ። እሺ ያው እንዳላማርጥ አንድ ክፍል ብቻ፣ አንድ ቁጥር ብቻ ነው የቀረው። እሱን ልጠይቅህ ማለት ነው። እንግዲህ ያው መርከዝ ላይ ብዙ ነገሮች ስለምትማሩ ከነሱ ጋር የተያያዙ ጥያቄዎች ነው ያደረኳቸው እና ብዙ ጊዜ ስለ ቢድዓ ይነሳል። በተለይ መውሊድ ሲደርስ እንደዚህ አንዳንድ ነገሮች ሲደርሱና ትርጓሜው ምን ማለት ነው? ቢድዓ ማለት ምን ማለት ነው?
ከሱም እሱን የሚመስለው ነገር ያልቀደመ፣ ከሱ በፊት አዲስ የነበረው ማለት ነው።
ከዚያ መካከል ደግሞ ሁለት አይነት ሊሆን ይችላል። ጥሩና መጥፎ ቢድዓ ሊሆን ይችላል ማለት ነው። እሺ መርሐባ። ሁለተኛ ጥያቄያችን ደግሞ ቅድም ወንድማችንን ረሱላችን ዓለይሂ ሰላቱ ወሰላም በድብቅ ሲያስተምሩበት የነበረው ቤት ማን ይባላል ብየው ዳሩል አርቀም ብሎኝ ነበረ። ይሄ ያው የግለሰብ ቤት ነው እና ባለቤቱስ ማን ይባላል? የባለቤቱን ስም ነው አሁን የምትነግረኝ። የባለቤቱን ስም ማለት ነው። የቤቱን ባለቤት እንገዘ እንዴ? የሚያግዙ አለ?
አቡበክር ስዲቅ።
አቡበክር አይደለም። በጣም ቀላል ነው። ቅድም መልሱ ተነግሯል እኮ almost። ቅድም ዳሩል አርቀም ነው የሚባለው ቦታው ብለናል። ሰውየው ደግሞ ሱሐቢዩ አርቀም ይባላል ማለት ነው። እሺ የመጨረሻ ጥያቄ ደግሞ እስኪ መቼም ብዙ ጊዜ ስለ ኡስማንያ ስርወ መንግስት እንሰማለን። በጣም ትልቅ ስርወ መንግስት እንደነበር ማለት ነው። እና ቱርክ ውስጥ የነበረ ስርወ መንግስት ነውና የምጠይቃችሁ ግን አሁን ላይ የቱርክ ዋና ከተማ ማን እንደሆነች ነው።
ኢስታንቡል። እሺ፣ እስኪ ኢስታንቡል የድሮ ስሟ ማን እንደነበር ታስታውሳለህ? ኢስታንቡል ወይንም ኢስላምቡል ይሏት ነበር። ያው ረሱላችን ዓለይሂ ሰላቱ ወሰላም እኮ እንዳልከው ይችን ኮንስታንቲኖፕልን እንግሊዝኛ ስሟ ብዙ አያዘኝም እና የሚከፍታት አንድ ሰው እንዳለ ተናግረው ነበር አይደለም? ወታደሮቹ ጀግና ወታደሮች እንደሆኑ፣ አሚሩም ደግሞ በጣም ጠንካራ አሚር እንደሆነ፣ ያው ከዑስማንያ ስርወ መንግስት መሪዎች መካከል አንዱ ነው በእርግጥ። እና አሁን ግን ያቺ ኢስታንቡል አይደለችም አሁን በዚህ ሰዓት ዋና ከተማዋ። እሺ፣ አንካራ ትባላለች ማለት ነው። አንካራ። በፊት ግን እንዳላችሁት ኢስታንቡል ነበረ ዋና ከተማዋ። ያው ዑስማንያ ስርወ መንግስት ከተመሰረተ በኋላ በጣም ብዙ ሰዎች አሉ፣ ብዙ ሰዎች አልፎበታል በዚህ ስርወ መንግስት ውስጥ። ከዚያ ሰው መካከል ደግሞ አንዱ ሙሐመዱል ፋቲህ ነበር። ሙሐመዱል ፋቲህ ደግሞ በማን ተመስክሮለታል? በረሱላችን ዓለይሂ ሰላቱ ወሰላም ተመስክሮለታል። ያው ወታደሮቹ ደግሞ ማቱሪዲይና አሻዒራዎች ነበሩ። ትንሽ አሻዒራዎች አሉ። ከዛ አብዛኞቹ ወታደሮቹ ደግሞ ማቱሪዲይ ነበሩ ማለት ነው። ይሄ እንግዲህ ሁለቱ የአቂዳ መስመር በረሱላችን ዓለይሂ ሰላቱ ወሰላም የተሞገሱ ሰዎች የያዙት ነው እና ትክክል ባይሆን ኖሮ አሁን አንዳንድ ሰዎች እንደሚሉት ረሱላችን ዓለይሂ ሰላቱ ወሰላም ከናካቴው አያሞግሱትም ነበር ማለት ነው። መርሐባ፣ ይሄን እንድናነሳ ስለፈለኩኝ ነው። አንተስ ገጠመኝ የለህም? ሙቀት አላ እንዴት ነው እዚህ? ጉጉፍቱ ይበርዳል ብዬ ነው።
አዎ ይበርዳል።
አላስቸገረህም?
ያስቸግራል። እኔ አይደለችም።
መርሐባ። እሺ፣ የተወደዳችሁና የተከበራችሁ እንግዲህ የአርሒቡ መዝናኛ የአርሒቡ ጨዋታ ፕሮግራም ተከታታዮች፣ እንደምታዩት እንግዲህ እየሳቅንም እየተማርንም እዚህ ደርሰናል። አሁን ደግሞ ትንሽ ከበድ ወይንም ጠጠር የሚል ጥያቄ የምንጠይቅበትና ተወዳዳሪዎችም ስልክ ደውለው መሻይኾች ጋር ኡስታዞች ጋር እንግዲህ የሚጠይቁበት፣ በዛውም ደግሞ እኛ ምን ያክል አላቃ እንዳለ፣ ምን ያክል ግንኙነት እንዳላቸው ከመሻይኾች ከኡስታዞች ጋር የምንፈትሽበት ነው። በእርግጥ እነሱ ኡስታዞቻቸው ጋር መደወል ይችላሉ ብዬ አስባለሁ። ምክንያቱም በመርከዝ ውስጥ ከመሆናቸው አንጻር፣ ተመልካቾች ደግሞ ማን ጋር እንደምትደውሉ እንግዲህ እስኪ የምናይ ይሆናል ማለት ነው። ወደ ክፍል 2 እናልፋለን። ያው እንግዲህ ክፍል 2 ላይ ትንሽ ጠጠር ይላል። ጥያቄውን በደንብ ትሰሙኛላችሁ፣ ስልካችሁን ታዘጋጃላችሁ። ልክ ጥያቄውን እንዳነበብኩላችሁ ትደውሉና መሻይኾች ወይም ኡስታዞች ጋር ጥያቄውን ታቀርቡላችኋላችሁ። የሚነግሯችሁን አምስት መልስ ነው ያለው። የሚነግሯችሁን መልስ ደግሞ ወረቀት ላይ መጻፍ አለባችሁ ማለት ነው። ከዛ ምላሹን ስትመልሱ ወረቀቱን እያሳያችሁ እያነበባችሁ ትመልሱልናላችሁ ማለት ነው። ስለዚህ ስልካችሁን እንዳዘጋጃችሁ ተስፋ አደርጋለሁ። የምንሰጣችሁ 3 ደቂቃ ነው። 3 ደቂቃ ነው። አዘጋጃችሁ? ጥያቄው ይቅረብ። እሺ፣ እንግዲህ ቅድም ስለ ቢድዓ አንስተናል። ትርጓሜው ምን እንደሆነ አይተናል። ለሁለት እንደሚከፈልም ጭምር አይተናል። መልካምና መጥፎ ብለን ከመልካሞቹ መካከል መውሊድም እንደሚገባ ሌሎችም እንዳሉ ተናግረናል ማለት ነው። አሁን መሻይኾች እንግዲህ ስለዚህ ስለ ቢድዓ የተለያዩ እንትኖችን ሀሳቦችን አስቀምጠዋል። ለምሳሌ ኢማሙ ነወዊ በጣም ይታወቃሉ። ከትላልቅ ዑለማዎች መካከል አንዱ ናቸው። ቢድዓን ለስንት እንደከፈሉትና ምን ምን ብለው እንደከፈሏቸው ከነ ምሳሌው ትጠይቁልኛላችሁ ማለት ነው። ደግሞ ያለው ጥያቄውን ኢማሙ ነወዊ ቢድዓን ለስንት ከፈሉት፣ ምን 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 ብለው ከፈሉት እና ምሳሌ ደግሞ አስቀምጠዋል ለነዛ ክፍልፋዮች እና ከነ ምሳሌያቸው። እስኪ አንዳንድ ምሳሌ ጨምረው ይንገሯችሁ። እሺ፣ ጥያቄው ይሄው ነው። ጥያቄው ይሄው ነው። ኢማሙ ነወዊ ቢድዓን ለስንት ከፍለውታል? ምን ምን ብለው ከፍለዋቸዋል? ከዚያ ደግሞ ምን ምን ምሳሌስ ልንሰጥ እንችላለን የሚለውን ትጠይቁልኛላችሁ ማለት ነው። 3 ደቂቃ አላችሁ። በጣም ሰፊ ደቂቃ ይመስለኛል።
እሺ፣ አሁን የጨረሳችሁ ይመስለኛል። መርሐባ። እሺ፣ ጥያቄውን ለማስታወስ ያክል ያው ኢማሙ ነወዊ ቢድዓን ለስንት ከፍለውታል? ከዛ ምን ምን ከፍለዋል? ምሳሌ ደግሞ አሉ ምሳሌዎች እና እነሱን ታስቀምጡልኛላችሁ ማለት ነው። ያው እዚህ ጋር እናንተ በደንብ ታውቁታላችሁ። በእርግጥ ቢድዓ ሲባል አንዳንድ ሰዎች ቢድዓ ክፍልፋይ የሚባል ነገር የለም፣ ሁሉም ቢድዓ ጥመት ነው ብሎ የሚናገሩ ሰዎች አሉ። በተለይ መውሊድ ሲመጣ አሁን መውሊድ እየቀረበ ከመሆኑ አንጻር social media ላይ በተለያዩ ቦታዎች ላይ ይሄ ነገር ይሰማል እና ግን ዑለማዎች ይህንን አይደለም ያሉት፣ ቢድዓ የተለያየ ክፍልፋይ እንዳለውና እስኪ ደግሞ እናንተ ስትጠቅሷቸው ለእያንዳንዱ ምሳሌ ስንሰጥ ተመልካቾችን በደንብ ይረዱናል ማለት ነው። ከማን ልጀምር? ቅድም ከየት ነው የጀመርኩት? ከዚህ side ከዛ ነው የጀመርኩታ። እሺ፣ አሁን ደግሞ ከዚህኛው side እጀምራለሁ ማለት ነው። እስኪ መልሱልኝ። ወረቀታችሁን እንደዚህ ታሳዩኛላችሁ። በደንብ አዙሩት፣ አዙሩት። እሺ፣ ማሻአላህ ማሻአላህ ማሻአላህ፣ መርሐባ የሁላችሁ ነው። ማሻአላህ ኸይር ነው። ስለዚህ አሁን ከአንቱ ልጀምር።
እሺ፣ ቢድዓን ለአምስት ከፍለውታል ማለት ነው። ከቢድዓዎቹ መካከል ቢድዓ ሆኖ ዋጅብ አለ። ደግሞ ዋጅብ የሚባለው ምንድን ነው? ሶርፍ መቅረት ይመስል ማለት ነው። ቁርአን ሶርፍ ማለትም ቁርአንን ወይም ቁርአን ለመቅረት ስትፈልግ ሐርፎችን በደንብ የምታወጣ፣ እነዚህን ካልቀራ ሐርፎቹን ማውጣት አትችልም። በዛ ላይ ሐራም ልትሆን ሐራም ሊወርቅ ስለሚችል ማለት ነው። ይሄ ዋጅብ ነው። ቢድዓ ደግሞ ሙስተሐብ አለ። ቢድዓ ሆኖ ደግሞ ሙባህ አለ።
ሙባህ አለ እሺ።
ማለት ነው። የተፈቀደ ሙባህ ማለትም በምንሰራው ያንን ለምሳሌ ሙባህ ሆኖ የተፈቀደ መውሊድ ማክበር ይመስል፣ አሁን ይሄ ሙባህ ነው፣ የተፈቀደ ነው ማክበር ማለት ነው።
መርሐባ። እሺ።
ሐራም ደግሞ ከሆነ፣ ሐራም ደግሞ ማለት ነቢያችን ዓለይሂ ሰላቱ ወሰላም እስልምና ለ73 ትካፈላለች ብለዋል። ወይም ሃይማኖቶች ከነዛ ከ73ቱ አንዷ ብቻ ነች ጀነት የምትገባው ማለት ነው። ሐራም ነው። ከዛ ሐራም የሚባለው ከነሱ ውጭ ያሉት ሐራም ናቸው።
የእነሱ አቂዳ ያመጧቸው የፈጠሯቸው አቂዳዎች ያው ሐራም ናቸው። አንዳንዶቹ እንደውም ኩፍር ውስጥ ሁላ ከኢስላም የሚያስወጡ ሁላ እምነቶች አሉ። እነሱም እንደዚሁ። እሺ።
እነዛ ያፈነገጡት ማለት ነው።
እሺ።
ሁለተኛው መክሩህ ነው።
መክሩህ ስንተኛው ነው መክሩህ?
አምስተኛው።
አምስተኛው። እሺ።
አምስተኛው መክሩህ ነው። መክሩህ ማለት ደግሞ መስጊዶቹን ማስዋብ ማለት ነው። መስጊዶቹን
ከሚጠበቀው በላይ።
ከሚጠበቀው በላይ ማለት ነው። እነዛን ማስዋብ ነው።
እሺ፣ ያው መክሩህ ይጠላል አለው፣ ድንበር አለው። ከዛ ድንበር በላይ የባሰ ማለት ነው። እሺ፣ ቀጣይ ወንድማችን ደግሞ እስኪ።
ኢማሙ ነወዊ ቢድዓን ለአምስት ከፍለውታል።
ለአምስት ከፍለውታል።
ዋጅብ፣ ሱና፣
ዋጅብ አለ፣ እሺ፣ ሱና፣ እሺ፣ መርሐባ፣ ሙባህ፣ መክሩህና ሐራም።
ሙባህ፣ መክሩህ፣
ከምሳሌዎቹ መካከል የተለየ ምሳሌ ያላችሁ እናንተ የምትጠቅሱት የነገሯችሁ?
ዋጅብ።
ዋጅብ ላይ መሰብሰብ ቁርአን።
ቁርአንን መሰብሰብ፣
እሺ።
ሱና መውሊድ፣
መውሊድ ማውጣት። እሺ።
ወይም መድረሳዎች።
ቅድም ሙስተሐብ ያሉት ጋር ማለት እሺ። ከዛ ሙባህ።
ሙባህ ደግሞ የአቂዳ ቢድዓ ነው።
እሺ፣ ሙባህ ማለት የተፈቀደ።
ሙባህ የሚለው ድምጽ እንትን ማጉያ መጠቀም።
አዎ፣ speaker ምናምን መጠቀም በጣም አሪፍ። አዎ፣ እሺ። ከዛ መክሩህ።
መክሩህ የሚለው መስጊድ ማሳመር ነው፣ ከድንበር በላይ ቀለማቶች ምናምን
አዎ፣ እሺ፣ መርሐባ። ከዛ ሐራም።
ሐራም የሚለው እሱ የአቂዳ
የአቂዳ ጉዳይ ማለት ነው። ማሻአላህ መርሐባ። እሺ፣ ቀጣይ ደግሞ ወንድማችን።
ቃለ ነወዊዩ፣ ነወዊም እኮ እንደዚህ አሉ። ቃለ ልዑለማኡ፣ ዑለማዎች እኮ እንደዚህ ብለዋል። አልቢድዓቱ፣ ይሄ ቢድዓ የሚባለው ነገር ኸምሰቱ አቅሳሚን፣ ለአምስት ይከፈላል። ዋጅበቱን ወመንዱበቱን ወሙሐረመቱን ወመክሩሀቱን ወሙባሐቱን እንደዚህ አድርገው ከፍለውታል። ዋጅበቱን የሚባለው ይሄ ቢድዓ ማለት ነው። ለምሳሌ ምን አለ፣ አላህ ስብሓነሁ ወተዓላን የሚሳደቡ ሰዎች ወይም ደግሞ በአላህ ስብሓነሁ ወተዓላ የለም የሚሉ ሰዎች በእነዚህ ላይ ኪታብን ረድ ማዘጋጀት ይሄ ዋጅብ ይባላል። እንደዚሁም ደግሞ ወሙሐረመ የሚባለው ደግሞ ቃለ አልኸሊሉ ኢብኑ አሕመድ ላ የጁዙ ሐዝፉ ልአሊፍ ልመዲ ሚን ከሊመቲላሂ ላይ ቃለ አልኸሊሉ ኢብኑ አሕመድ እሳቸው እኮ እንደዚህ ያሉ ላ የጁዙ አይበቃም እኮ ሐዝፉ ልአሊፊ አሊፉ አሊፍን መጣል እኮ አይበቃም፣ ወይም ደግሞ መተው አይበቃም። አልመዲ መሳቢያ የሆነችውን እኮ አሊፍ መጣል አይበቃም። ሚን ከሊመቲላሂ አላህ ከሚለው ከሊማ ውስጥ አሊፍ መሳቢያ የሆነችውን መጣል አይበቃም አሉ። ለምሳሌ ምን አላህ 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 እያሉ ይህንን ይመስል ይህንን መጣል እንደዚህ ማድረግ አይቻልም፣ ይሄ ሐራም ነው ብለዋል። እሺ ሶስተኛው ደግሞ መክሩህ ይሆናል። እሱም ደግሞ ምንድነው? ሶለላሁ ዐለይሂ ወሰለም የሚለውን ሷድ አድርጎ መጻፍ ወይም ደግሞ ሶልዓም ብሎ መጻፍ፣ ይሄ ምንድነው? መክሩህ የሆነ ነው። ሙባህ ደግሞ ያሉት ደግሞ ምንድነው? ለምሳሌ ምግብን በብዛት አዘጋጅቶ መጠቀም ወይም ደግሞ ብዙ ምግቦችን መስራት ወይም መጠቀም፣ እነዚያን የተፈቀዱ የሆኑ ምግቦችን ይህ ምን ይባላል? ሙባህ የተፈቀደ የሆነ ነገር ብለዋል። መንዱብ ደግሞ ይሄ መንዱብ ያሉት ደግሞ ኪታቦችን ማዘጋጀት እንደዚሁም ደግሞ ለእንትኖች መጠቀም ለድሆች መጠለያ ቤት መስራት፣ ይሄ ምን ይባላል? መንዱብ ይባላል። መንዱብና ሙባህ ያለው ልዩነቱ ምንድነው? ሙባህ ያለው የተፈቀደ የሆነ ነገር ሲሉ ለምሳሌ አንድ ሰውዬ ምግብ ሻሂ ወይም ደግሞ ጠጣ። ያ ሰውዬ ያን ሻሂ ሲጠጣ እንትን አደረገ። ይሄ ሲጠጣ አጅር የማያገኝበትም ወይም ደግሞ ሐረምም ላይ አይወድቅም ቢተወው ቢሰራውም ደግሞ አጅር ታገኝበታለህ እንደዚህ የሚባል ነገር አይደለም። ይሄ መንዱብ የሚባለው ነገር ግን እሱ ከሰራኸው አጅር የምታገኝበት የሆነ ነገር ነው። ሙባህ የሚባለው ብትሰራውም ባትሰራውም አጅርም ወይም ደግሞ እንትን ይላለው ማለት ነው። መንዱብ ደግሞ ብሎ ማለት ከሰራኸው አጅር የምታገኝበት። እሺ ይሄንን የጻፍኩት።
ማሻአላህ ማሻአላህ፣ በጣም ሰፊ ማብራሪያ ነው ሐቂቃ የሰጣችሁን። መርሐባ። እሺ በመጨረሻም እንግዲህ ወንድማችን እንለፍ እስኪ።
قال إمام النووي قال العلماء البدعة تنقسم إلى خمسة أقسام: الواجب، المباح، المحرمات، المستحب، المكروه. فمن الواجبات مثلا نظم الأدلة على نظم الأدلة المتكلمين الملاحدة المبتدعين للرد عليهم. فمن المندوبات تصنيف الكتب العلم أو المدرسة أو وبناء المدرسة. فمن المباح التبسط في ألوان أطعام أو وغير ذلك. ومن الحرام لا يجوز حذف ألف المد في كلمة من كلمة الله. ومن المكروه لا يجوز كتابة صلى الله عليه وسلم ሶልዓም أو ሶልዓም ብሎ መክተብ
ወይም በአማርኛ ሶዓወ እንደሚሉት ማለት ነው።
ሶዓወ ወይም በአማርኛ ሶዓወ ወይም ደግሞ በአረበኛው ሶልዓም ብሎ መክተብ እንደማይበቃ ተናግረዋል። አምስት ከፍለው ማለት ነው።
ማሻአላህ በጣም ማሻአላህ በሰፊው ነው የዘረዘራችሁት።
ወላሁ አዕለም።
ያው አረበኛ ነው በደንብ ግልጽ እንዲሆን ብዬ ነው። በተለይ ሁለታችሁ ያነሳችሁት በጣም ሰፋ ያለ ሀሳብ ነው። ጠይቀን የነበሩ አምስቱን ኢማሙ ነወዊ የተናገሯቸው ነበር። እናንተ ደግሞ ይበልጥ ግልጽ እንዲሆን ጨምራችሁበታል ማለት ነው። እና ኩሉ ቢድዓቲን ዶላላ ሲባል ይቺ ኩል የምትለዋ ቃል ሁሉንም እንደማታጠቃልል፣ ይህ ማለት ቅድም ጠቅሳችሁታል በደንብ ዓሙን መክሱስ እንደሆነች። ይህ ማለት ለምሳሌ ያክል ኩሉ አይኒን ዛኒ ያለው ምሳሌ እንደሚሆን፣ ይሄ ቃል በቃል ከተወሰደ ኩል ሁሉንም ከተባለ የሁሉም አይን ዚና ትሰራለች ይሆናል። ይህ ደግሞ የነቢያቶች አይን ጭራሽ እንደዚህ አይነት ባህሪ የላቸውም እነሱ። ስለዚህ እሱን ምሳሌ ጠቅሳችኋል ማለት ነው። እና ያው ዑለሞቻችን እያንዳንዱን ነገር ሲጀምሩ ወይንም ሲሰሩ ከሐዲስ ጋር ከቁርአን ጋር ያለውን ቁርኝት በደንብ አይተው እንደሆነ ከነዚህ ማብራሪያዎች በጣም እንማራለን። ስለዚህ ቢድዓ ሲባል ኢማሙ ነወዊ ለአምስት ነው የከፈሉት፣ ያው እንደመለሳችሁት ማለት ነው። ዋጅብ ይሆናል፣ ግዴታ ይሆናል። ለምሳሌ ምሳሌ ጠቅሳችኋል። ለምሳሌ ቁርአንን በአንድ ማደራጀት ያው ያኔ ረሱላችን ዓለይሂ ሰላቱ ወሰላም እንደነበሩ አሁን በነበረው ሁኔታ እንዲህ በአንድ ጥራዝ አልነበረም። ይህ አሁን ከግዴታዎች ነበር፣ ምክንያቱም ቁርአንን ለመጠበቅ ማለት ነው። ከዚያም በተጨማሪ ሙባህ የሚባል አለ፣ የጠቀሳችሁት ሐራም አለ። ለምሳሌ ሐራም ከተባሉ መካከል መጥፎ አቂዳ ግኝ ማስገኘት ማለት ነው። ለምሳሌ የኛ የሙስሊሞች አቂዳ አለ፣ ይታወቃል። አላህ ካለ ቦታ እንዳለ፣ ካለ አቅጣጫ እንዳለ፣ ፍጡራን እንደማይመስል ባህሪያቶች አሉት። ይሰማል አላህ ግን እንደ በጆሮ አይደለም፣ እንደ ሰው ልጅ ካለምንም መሳሪያ ነው። እነዚህ አሉ እና አሁን ላይ እንደምናየው ግን ብዙ መጤ የሆኑ አቂዳዎች አሉ፣ ዝም ብሎ የተፈበረኩ ማለት ነው። ስለዚህ እነሱ ሐራም ከሆኑ እንደውም ኩፍር ላይ የሚያደርሱ ቢድዓዎች ናቸው ማለት ነው። በደንብ ነው የተብራራው። ማሻአላህ ሌሎችንም ስለነካካችኋቸው እኔ ብዙ እንዲህ መመለስ ምናምን አይጠበቅብኝም። እኔ ቀድሜ ስለተዘጋጁ ነው እንደናንተ አልደወልኩም። ቀድሜ ቁጭ ብዬ ጊዜ ስለነበረኝ ማለት ነው። እናንተ ባጭር ጊዜ በጣም ቆንጆ ማብራሪያ ነው የሰጣችሁኝ ማለት ነው። እንግዲህ አሁን የሚቀረን ውጤታቸውን መሰብሰብ ነው። ከዚያ በኋላ ዳኞች ልክ ውጤት እንደነገሩን ኢንሻአላህ ከነሱ መካከል አሸናፊውን እናሳውቃለን። በነገራችን ላይ ተመልካቾቻችን በዚህ ውድድራችን ላይ እንግዲህ አሁን የመጀመሪያ ዙር ውድድር ነው። ሁለተኛ ዙር ይኖረናል፣ የአሸናፊዎች ውድድር። ከዚያም እያለ እያለ መጨረሻ ላይ የሚቀረው አንድ ሰው ያው ዳጎስ ያለ ሽልማት ይኖረዋል ማለት ነው። ኢንሻአላህ ማን ነው የሚለውን ከየሳምንቱ ከሚቀርቡ ወንድምና እህቶቻችን መካከል እንግዲህ የምናይ ይሆናል ማለት ነው። እስኪ ውጤታቸውን ለመስማት የዳኞችን ውሳኔ እንጠብቅ። እንግዲህ ያው ዳኞች ውጤቱን ሰጥተውኛል ማለት ነው። በዛ መሰረት ውጤት ኢንሻአላህ ይፋ እናደርጋለን። እንግዲህ ለቀጣይ ዙር የምናሳልፈው ሁለት ሰው ነው እና ያው መጀመሪያ አንደኛ ከፍተኛ ውጤት ያመጣው ማን እናርግ? ሐሺም ይሆናል ማለት ነው። ሐሺም ይሆናል። ሁለተኛ ደግሞ ከፍተኛ ውጤት ያመጣ ወይም ለቀጣይ ውድድር የሚያልፍ ወንድማችን ኢብራሂም ይሆናል ማለት ነው። በነገራችን ላይ ሁላችሁም ከፍተኛ ጥረት ነው ያደረጋችሁት። በጣም ቆንጆ ጊዜ ነበረን። በጣም አሪፍ አሪፍ ምላሾችን ስትሰጡኝ ነበረ። ያው ኢንሻአላህ ሌላ ጊዜ ደግሞ በሌላ መድረክ እንደምንገናኝ ተስፋ አደርጋለሁኝ። አብራችሁን ስለቆያችሁ በጣም አመሰግናለሁ። የተወደዳችሁና የተከበራችሁ የአሱና ቲቪ ተመልካቾቻችን አርሂቡ መዝናኛ አርሂቡ ጨዋታ ፕሮግራማችን ይህንን ይመስል ነበር። ኢንሻአላህ አሁንም ቀሪ ፕሮግራሞች አሉን። እነዚያ ፕሮግራሞቻችን ጋር እንግዲህ አብረን እንቀጥል ዘንድ ለመግለጽ እወዳለሁ። መልካም ጊዜ። አርሂቡ መዝናኛ ፕሮግራማችንን እንግዲህ እየተቋደሳችሁ እየሳቃችሁ እየተማራችሁ እዚህ እንደደረስን ያው ተስፋ እናደርጋለን። አርሂቡ መዝናኛ ፕሮግራማችን ከቤተሰብ ጋር የሚታይ፣ ከባል ከሚስት ጋር፣ ከልጆች ጋር፣ ከጓደኛ ጋር ሆናችሁ እንግዲህ እየተዝናናችሁ እየተማራችሁ የምታዩት ፕሮግራም ነው። እሁድን ከሰዓት በኋላ ንቅንቅ ማለት የለም፣ ቀጥታ ወደ አርሂቡ መዝናኛ ነው። ያው በጉጉት እንደምትጠብቁንም ተስፋ እናደርጋለን። እንግዲህ እንዲህ እንዲህ እያለን አንድ ትልቅ ፕሮግራም ላይ ደርሰናል። የብርሃን ጉዞ ይሰኛል ፕሮግራማችን። ይሄ ፕሮግራም ደግሞ እንደው ትንሽ ያዝ የሚያደርግ ብዙ የህይወት ገጠመኞችን፣ በጣም ብዙ የህይወት ትምህርቶችን፣ ስንቆችን የምንማርበት ፕሮግራም ነው ማለት ነው። እስኪ ምን ትያለሽ ማይዳ?
ያው የብርሃን ጉዞ ፕሮግራማችን እንደጠቀስከው ብዙዎቻችንን የህይወት ውጣ ውረዶችን እያስተማረ ለብዙዎቻችን ተስፋ የጨለመብን ብርሃኑ የጠፋብን ካለ ጭላንጭሉን አሳይቶ የሚያስጉዘን፣ እንደዚሁም ደግሞ የተለያዩ ተምሳሌት ምሳሌ ሊሆኑ የሚችሉ የእኛን ህይወት ሊያቃኑልን ወይም ደግሞ ከነሱ ህይወት ወደ ራሳችን ጨልፈን ወይም ደግሞ ቀንጥበን ነው የሚባለው፣ እንደዛ አድርገው እኛ የምንማርበት ትልቅ ፕሮግራማችን ነው። ብርሃን ጉዞ ፕሮግራማችን ላይ እኔ የተለየ ተሰጥኦ አለኝ፣ እንደዚህ አይነት ፈተናዎችን አልፌ ጥሩ ደረጃ ላይ ደርሻለሁኝ የምትሉ እንግዶች ካላችሁ ከታች በምናስቀምጥላችሁ ስልካችን በኩል contact አድርጋችሁ የብርሃን ጉዞ እንግዳችን መሆን ትችላላችሁ። የብርሃን ጉዞ ብዙ ነገር ያስተምረናል። የዛሬው የብርሃን ጉዞ ወጣ ብለን የቀረጽነው ፕሮግራማችን ነው። ወደዛ እናልፋለን።
አሁንም እንግዲህ ንቅንቅ ሳትሉ ጠብቁን። መልካም ጊዜ ይሆንላችሁ።